ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮ ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የአማራ ሕዝብ ብሶት የወለደው የአማራ ፋኖ ትግል ከጦር ሜዳ ውሎ የጦር መሐንዲስነት ባሻገር በጥሩ የወታደራዊ ዲስፕሊን የታነጸና ከጀነራል እስከ ኮሎኔል ብሎም በዘመናዊ የፖለቲካ አረዳድ የታነጹ የፖለቲካ ምሁራኖችን ያካተተ በመሆኑ የብልጽግናውን አገዛዝ የሴራ ውጥኖች ቀድሞ በመረዳትና ሴራዎቹን በማክሸፍ በርካታ አኩሪ የሆኑ ገድሎችን በመፈጸም የብልጽግናውን አገዛዝ በጦር ሜዳ እያሽመደመደ በዲፕሎማሲው ዓለምም ነጥብ እያስጣለ የሴራ ውጥኖችን እየበጣጠሰ የበርካቶችን ትኩረት በመሳብ የ21ኛው ክፍለ ዘመን ስልጡን የነጻነት ታጋይነቱን ዓለም ተገዶ በአንድ ድምፅ እንዲመሰክርለት በማድረግ በርካቶችን በዙሪያው አሰልፎ የብልጽግናውን አገዛዝ ስርዓተ ቀብር እያፋጠነ ይገኛል። በመሆኑም እንዲህ ያለ የሚዳሰስና የሚጨበጥ የትግል መስመርን በዘረጉት የአማራ ፋኖዎች አሳማሚ ምትና ሽንፈት የደረሰበት የብልጽግናው አገዛዝ በተለያዩ ጊዜዎች የተለያዩ የፖለቲካ ሴራዎችን በመስራት የአማራን ትግል አጋር እንዳይኖረውና በተለይም ደግሞ የአማራና የትግራይ ሕዝብ አንድነት የሚበጥሱ ስውርና ግልጽ ሴራዎችን አበክሮ ሲሰራ የቆየ መሆኑ ግልጽ ነው። ነገር ግን በዛሬው ዕለት ለዘመናት ተዋልዶና ተዋዶ የኖረውን የትግራይና የአማራን ሕዝብ አንድነት መበጠስ የሚለውን የብልጽግናውን አገዛዝ ሴራ ያከሸፈው ታሪካዊ ክስተት ከወደ ትግራይ ተሰምቷል። የአራት ኪሎውን ቤተ መንግስት ክፉኛ ተሸብሯል። በዛሬው ዕለት ዶክተር ደብረጽዮን ለአማራ ሕዝብ የመጨረሻ ያሉትን የትግል ጥሪ አቅርበዋል። ዶክተር ደብረጽዮን አክለውም የአማራ ፋኖን ትግል የተመለከተ አዲስ መረጃ አውጥተዋል። ለመሆኑ በዛሬው ዕለት ዶክተር ደብረጽዮን ለአማራ ሕዝብ ያቀረቡት ጥሪ ምን ይላል? ስለ ፋኖ ትግልስ ምን ተናገሩ? የሚለው ዝርዝር መረጃ በዝግጅታችን ሙሉውን ተካቶ ወደ እናንተ የሚደርሳቸው ይሆናል። በሌላ መረጃ የራበው ሕዝብ መሪውን ይበላል እንዲሉ በጦርነት ተወልዶ በጦርነት ያደገው የብልጽግናው አገዛዝ ከመጣ ማግስት በፈጠረው የእብደት ፖለቲካ የተነሳ የሀገሪቱ ኢኮኖሚ በጦር መሳሪያ ግዢና በአብይ አህመድ ብልጭልጭ ሪዞርት ግንባታ መቅኔው ድረስ የተበላ በመሆኑ የሁሉንም ኢትዮጵያዊ ኪስ ያራገፈ በመሆኑ መላው የኢትዮጵያ ሕዝብ በድህነት አረንቋ ውስጥ እንዲሟቅቅ ተፈርዶበታል። ይህንን ተከትሎ በተለይ ደግሞ የሀገራችን ኢትዮጵያ መናገሻ በሆነችው አዲስ አበባ የተፈጠረው የኢኮኖሚ ቀውስ ሀገሪቱ አሁን ባለችበት የእርስ በርስ ጦርነት ላይ ቤንዚን የጨመረ ሆኗል። በመሆኑም በብልጽግናው አገዛዝ የአምባገነንነት ቀንበር ውስጥ ሆኖ ሀሳቡን የመግለጽም ሆነ አደባባይ ወጥቶ ተቃውሞ ሰልፍ ድምፁን ማሰማት ያልቻለው ሰፊው የአዲስ አበባ ሕዝብ በየክልሉ ነፍጥ አንስተው አገዛዙን እየታገሉ ያሉ ኃይሎችን በጉጉት እንዲጠብቅ አድርጎት ቆይቷል። የሆነው ሆኖ እንዲህ ባለ መንገድ የትግል አማራጮችን እየጠበቀ ያለው አዲስ አበባ በፈጠረላቸው የትግል ቀዳዳ ተጠቅመው ወደ አዲስ አበባ ከተማ ዘልቀው የገቡ በርካታ የሽምቅ ተዋጊዎች በዛሬው ዕለት ያልተጠበቀውን አድርገውታል። ይህንን ተከትሎ የጎባጣ አሽከር አጎንብሶ ይሄዳል እንዲሉ የአዲስ አበባ ሕዝብን ፍላጎት ሳይሆን የጌታዋን የአብይ አህመድን ፍላጎት ለማሳካት እየሰራች ያለችው አዳነች አቤቤ በዛሬው ዕለት የአዲስ አበባ ከተማ የጸጥታ ግብረ ኃይልን ስምሪት በመስጠት በአዲስ አበባ ዙሪያ ምሽግ ቁፋሮ እያደረገች መሆኑ ተረጋግጧል። ለመሆኑ በአዲስ አበባ ምን ተፈጠረ የሚለው ጉዳይ ሙሉ መረጃው በዝርዝር በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ መረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። በሀገራችን ኢትዮጵያም ሆነ በአፍሪካ ምድር በየጊዜው የተፈጠሩ የለውጥ አብዮቶችን አፈጣጠርና የለውጥ ሂደት ስንመለከተው ቁልጭ አድርጎ የሚያሳየን እውነታ እብሪተኞችና አምባገነኖች የመጨረሻው አወዳደቃቸው የከፋ መሆኑን ነው። ለዚህ ማሳያ የሚሆነው መሬቱ ጠቧቸው ሰማይ ሲዳብሱ የነበሩት የሊቢያው ጋዳፊ መጨረሻቸው ከቀበሮ ጉድጓድ ውስጥ ተይዘው መረሸን፣ የኢራቁ ሳዳም ሁሴን ከተደበቁበት ሽንት ቤት ተይዘው በስቅላት ሞትን ሲጎነጩ ለተመለከተና የሀገራችንም አምባገነን የነበሩትና አቦይ ስብሃትና ስዩም መስፍንና አባይ ፀሐይን የመሰሉት መጨረሻቸው በዱር በገደሉ እንደወጡ መቅረት መሆኑን ለተመለከተ የአምባገነንነት መጨረሻ የከፋ አወዳደቅ መሆኑን ለመማር ከበቂ በላይ ነበር።
ነገር ግን የሀገራችን የወቅቱ አምባገነኖች ለውጥ ማለት ለእነሱ ከትላንቱ ክፋት ከፍ አድርጎ ክፋትንና ጥፋትን ማስቀጠል አድርገው ቀጥለውበታል። እንደሚታወቀው የብልጽግናው አገዛዝ ወደ አራት ኪሎ ቤተ መንግስት ከገባበት ጊዜ ጀምሮ የሀገራችን ኢትዮጵያ የቀደሙ ታሪኮችን ጭምር በማጥፋት የታሪክ ሽሚያውን ተያይዞታል። እንደሚታወቀው ታሪክ ጥሩም ሆነ መጥፎ በታሪክነቱ ተከትቦ ትውልድ ከመልካሙ ታሪክ እንዲማርበትና እንዲያስቀጥለው፣ እኩይ የሆነውን ታሪክ ደግሞ ዳግም እንዳይከሰት ተግቶ የሚሰራበት ከትውልድ ትውልድ የሚተላለፍ ቀድመ አሻራ መሆኑ እየታወቀና የአሁኑ ትውልድ የሚጠበቅበት ከትላንቱ ተምሮ በጎ ታሪኮችን አስቀጥሎ ነገን የመስራትና የራሱን ታሪክ ጽፎ ለተተኪው ትውልድ አውርሶ ማለፍ እንጂ ያለፈ ታሪክ ዛሬውንም ሆነ ነገውን እንዲያበላሽ የሚፈቅድና የትናንቱን የቀደምት አባቶቹን አኩሪ ታሪክ ከመድገም ይልቅ ወደ ታሪክ ሽሚያ ውስጥ በመግባት የታሪክ ሽሚያ የራሱን ታሪክ መጻፍ የማይችል የመከነ ትውልድ መገለጫ ነው እንዲሉ የራሱን ታሪክ መጻፍ የማይችለው ብልጽግና አማራውን ታሪኩንም ሆነ ትውልዱን እያጠፋ ይገኛል። ይህንን ተከትሎ የብልጽግናው አገዛዝ በፈጠረው የፖለቲካ ስብራት የተነሳ መቅኔው ድረስ በተበላው የኢኮኖሚ ትኩሳት እየተለበለበ ያለው የአዲስ አበባ ሕዝብ የብልጽግናውን አገዛዝ ለመታገል መላ ሲዘይድ ከቆየ በኋላ በየክልሉ የነፍጥ ትግል እያደረጉ የሚገኙ የሽምቅ ተዋጊዎችን ምቹ ሁኔታ በመፍጠር ወደ አዲስ አበባ ከተማ እንዲገቡ በማድረግ በዛሬው ዕለት የሽምቅ ተዋጊዎቹ ከተማዋ ላይ ከፍተኛና አስደንጋጭ የሆነ እርምጃ መውሰዳቸው ተረጋግጧል። ከተማዋን የመላውና ፋኖ አዲስ አበባ ከተማ ገብቷል የሚለው በራሪ ወረቀት ከመረጨቱ ባሻገር ከፍተኛ የተኩስ ልውውጥ ተደርጎ ሁለት ፖሊሶች አዲስ አበባ ከተማ ውስጥ መገደላቸውም ተረጋግጧል። ይህንን ተከትሎ አዳነች አቤቤ የከተማዋን የጸጥታ ግብረ ኃይል ስምሪት በመስጠት በርካታ ወጣቶችን እያፈነችና እያሰረች ሲሆን አዲስ አበባ ከተማ ተከባለች በሚል በከተማይቱ ዙሪያ የምሽግ ቁፋሮ እያደረገች መሆኗም ተረጋግጧል። በዛሬው ዕለት በአማራ ምድር መላ ኢትዮጵያንን ዳር እስከ ዳር እያነጋገረ ያለውና የአራት ኪሎ ቤተ መንግስት ክፉኛ እንዲረበሽ ያደረገው ታሪካዊ ክስተት ተፈጥሯል። በተለይም ደግሞ ዶክተር ደብረጽዮን በዛሬው ዕለት ለአማራ ሕዝብ የመጨረሻ ያሉትን የትግል ጥሪ አቅርበው ስለ ፋኖ ትግልም እጅግ አነጋጋሪ የሆነ መረጃ አውጥተዋል። ዶክተር ደብረጽዮን ንግግራቸውን እንዲህ ሲሉ ይጀምራሉ። በዚህ ጊዜ የአማራና የትግራይ ትውልድ በታሪኩ ከዚህ ጉዳይ በላይ ቅድሚያ ሊሰጠው የሚገባ፣ በጋራ ተባብሮ ሊቆምለት፣ በጋራም ሊሞትለት የሚገባ ሌላ አሳሳቢ አጀንዳ ሊኖረው አይገባም ይላሉ ዶክተሩ። ምንም አይነት የመሪነት ተሞክሮ ታሪክ ሳይኖረው በአቋራጭ መጥቶ ስልጣን የያዘውና ስልጣን ከያዘም በኋላ ምን ያህል ደካማና አምባገነንና አውዳሚ መሪ መሆኑን በተግባር ያሳየን አብይ አህመድ ሕግን እየጣሰ እንደ ሕግ አክባሪ፣ መብትን እያፈነ እንደ ዴሞክራት፣ ኢኮኖሚን እያወደመ እንደ አበልጻጊ፣ ተረት ተረት እያወራ እንደ አዋቂና ሊቅ፣ ውሸት እየተናገረ እንደ ሐቀኛ፣ ጦረኝነት እያራመደ እንደ ሰላም ወዳድ፣ የትግል ጓዶቹን እየካደ እንደ ታማኝ፣ ሀገሩን በውጭ ወራሪ እያስደፈረ እንደ ሀገር ወዳድና ጀግና፣ ከፋፍሎ የመግዛት ስልት እያራመደ እንደ አንድነት ጠበቃ፣ ጥላቻን እየሰበከ እንደ ሃይማኖት ሰው፣ ሕዝብን እያስጨፈጨፈ እንደ ርኅሩህ የሕዝብ ልጅ፣ ሀገሪቱን አኬልዳማ እያደረገ በፈጣሪ እንደተላከ መሲህ የተወደደና የተመለከ መሪ በዓለም ላይ እንደኔ ታይቶ አይታወቅም ብሎ የሚመጻደቀው ዶክተር አብይ አሁን ላይ የአማራና የትግራይን ሕዝብ ከምድረ ገጽ ለማጥፋት እየሰራ መሆኑ ግልጽ ነው። በመሆኑም የአማራና የትግራይ ሕዝብ አሁን ላይ ይህንን የጋራ ጠላታቸውን ገርስሰው ለመጣል ከዛሬው ዕለት ጀምሮ በጋራ ወደ ትግል ተባብረው የሚገቡበትን የጋራ የትግል ማዕቀፍ ሊዘረጉ ይገባል ሲሉ ተናግረዋል። ዶክተር ደብረጽዮን አክለው ስለ ፋኖ እንዲህ ሲሉ ምስክርነት ሰጥተዋል። እንደሚታወቀው በሀገራችን ኢትዮጵያ በየዘመኑ የተደረጉ የነጻነት እምቢ ለባርነት አንገዛም የሚሉ ተጋድሎችን ብንመለከታቸው ሁሉም ታሪካቸው ከፋኖነት ጋር የተያያዘ ነው። አፄ ቴዎድሮስ በዘመነ መሳፍንት የግዞት አስተዳደር ውስጥ ወድቃና ቅስሟ ተሰባብሮ አንድነቷ ተበታትኖ የነበረችውን ኢትዮጵያን ወደ አንድ አምጥቶ መኳንንቱን መሳፍንቱን አንበርክኮ የመንግስት ስርዓት አጽንቶ ወታደራዊ ተቋም መስርቶ ኢትዮጵያ የምትባለውን ሀገር ለመመስረት ያደረገው ተጋድሎ በፋኖነት የተደረገ መሆኑ ታሪክ በደማቁ ጽሑፍ ያስቀመጠው ወርቃማ የፋኖ ተጋድሎ ታሪክ መሆኑ ይታወቅ ይላሉ። የሩቁን እንተወውና የቅርቡንም ብናስታውስ አሁን ላይ ፋኖ ለሀገሩና ለሕዝቡ ነጻነት ሲል እያደረገ ያለው ተጋድሎ ለነጻነት የማይደራደር መሆኑን የሚያሳይ በመሆኑ ባለፉት ጊዜያቶች በአማራና በትግራይ ሕዝብ መካከል ተፈጥሮ የነበሩ ቁርሾችን በመተውና አማራና ትግራይ አንድነቱን አጠናክሮ የጋራ ጠላቱን በመገርሰስ የጋራ ነጻነቱን ሊያረጋግጥ ይገባል ሲሉ ዶክተር ደብረጽዮን ለአማራ ሕዝብ የመጨረሻ ያሉትን ጥሪ አቅርበዋል።